አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? እንዴት አደራችሁልኝ? ሁላችሁም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። ስራው እንዴት ይዛችሁ? አላህ ያግዛችሁ። ጥንቅቅቅ ብላችሁ ያው ረመዳን ሲመጣ አልሐምዱሊላህ ማለት የትንሽ ጊዜ ነው፣ ግን በቃ ያው እነሱ ብዙ ዕቃ የሚያወጡ ስለሆነ ነው። አላህ ያግዛችሁ። መቼም ሁሉም የወጣበት አላማ እንትን ሲል ድረስ ጠንከር ማለት መስራት አለ። ዛሬ ግን በአዲስ ነገር መጥቻለሁ። ያው ምግቡ ምኑ ምኑ እንትን እያላችሁ ትላንትና comment ኣችሁ አይቼ ግን ከልብ ነው የማመሰግነው። ክብር በሉልኝ። ምን አትሉም እናንተ በሉን። አንዱ ይሄ አልወድም፣ አንዱ ይሄ እንትን አልልም እያላችሁ ነበር። ያው በቤት ቤቱ ሁሉም እኩል እንትን አይልም። ዛሬ በቃ እሱ ይቅርና comment ኣችሁ በሌላ ጊዜ እንትን እላችኋለሁ። ወደ ገደለ ትላላችሁ አይደል? ሙሽራዎች አንዳንድ በጣም የሰብረኛ ትዕግስት ያለው ሰው ጀግና አለ አይደለም? እቺ ልጅ ያው በፊት አንድ ይሄ አሜሪካ ነው ደቡብ አፍሪካ ነበር። ማን ነበር እሱማ? ዮኒ አይደለም፣ አንድ ቀልቃላ ነበር። እንዴት እንዳደረጋት ነጽዬ ገራህ ያገራች በጉራጉያች በጉራጉ ሆ በቾና ብንመታ ብንመታ አንቆስባሁ ሙሸቅ ይባነ ነጽ አንቆስባሁ ማዦር ማዥባን አቸ አቸ ዝገረድ መምሪ ክርሸ ባሁም ንቃርን ቸባሬን ባነ አኳ ተደሰትኩ። አድሰብ በቃ ሰብራ መነንታ ጠንከር ባረም የግሬድንም እኔ የምላችሁ ነገር ያው አችሉ አለ አይደለም። በቃ የሆነ ነገር አንድ ሰው መጥቶ የራሳችሁ እንትን ሲላችሁ ሌላ ሰው ያለ አይመስላችሁም። ለምን ይሆናል? ታለቅሳላችሁ፣ የየ ትላላችሁ። ለምንድን ነው ደግሞ ይፋ አውጣችሁ በቃ ይጨንቃችኋል። ቶሎ ብላችሁ የሆነ የቸግራችሁም ነገር ምንም ይሁን social media እዛ ሄዳችሁ በቃ እዩልኝ፣ ይሄ ወዶኝ ነበር፣ እንዲህ ስሞኝ ነበር፣ እንዲህ ብሎ ነበር፣ እንዲህ ቀጠሮ ነበር፣ እንዲህ ወረደ፣ እንዲህ ወጣ ለምን ትላላችሁ? እስኪ ሁላችንም ተረጋግተን ከሆነ ሰብር ካደረገን ምን አይነት ነገር ነው የሚጋጥመን? የትዕግስተኞች ትዕግስት ያለው ሰው ምን አይነት ነው የምትሉ ከሆነ ይሁን ነፂ እዛ ትሄዳለች። በጉራጌ ያለ ምንድነው እንትን ነገር የሚቀመጥ እንደዚህ ተብሎ ጓደኛው ልክ ያለሁ ብሎ ያልሆነ ነገር አልነበረም። ምን ነበር የዛ ጊዜ እነሱ ያው ላይመስላቸውም ይችላል። እኔ በጣም ነው የተሰማኝ ነበር። ይሄ ልጅ ሴት ልጅ ናት እንደዛ ስማ እንትን ብሎ ያው ገብታችሁም ካያችሁ ኧረ ማን ነበር ልጁ ስሙ ነው የሚጠፋው። ብዙዎቹ ነው መጥቶ በዩቲዩብም ሆነ ፌስቡክ ላይም የሴት እያንዳንዱ ሰብስቦ ነው እንደዛ እንትን ያለ ነበረ። ያው እዳት አለው ብሎ ፌስቡክ ይሁን ምን ይሁን እዛ ውጭ እያለሁ አቤት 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 ያልተባለም ነገር አልነበረም። በቃ እንደዛ ይዛ ይሄዳል ምናምን ምናምን። ምን ነው የተንቢስ በድብቆሽ ነበር በቀለበት ግን እንትን ያልሽ ይመስለኛል። ይቅርባት እሷ እንደዛ እንትን አትልም። ለማንኛውም ነፂ በጣም ነው ደስ ያለኝ። የሁሉም እህቶቼ ደስታችሁ ያሳየን። አንድ ሰው ተጫውቶባችሁ በጣም ያናድድ ነገር ወንድ ልጅን ከሆነ አንድ እህቴ ሌላ ሴት የሚያገኝ ነገር ማይመስላቸው ይኖራሉ። እኛ አሁን የሴቶች ብቻ ራስ በራሳችን ምን ሳይሆን ሁሉም ሰው አንድነታችን እንዴት እንደሆነ እንትን ማለት አለብን። ያቺ ልጅ በቃ በሆነ ቦታ ወይም የሆነ ነገር ጋጠማት ወይም ምን እንትን አላት፣ ሁሉም ሰው ሌላ ወንድ የምታገኝ ነገር አይመስላትም። ወንድማችንም ያው እንደዛ ነገር ሆኖ በቃ እኔ እንደዚህ እንትን ካለች ነገር ተስፋ በፈጣሪ ወደ አላህ ተመልሳችሁ የራሳችሁ አሁን ሞት የመዘገበው የራሳችን የተመዘገበ የትም ይሄን ነገር የለም። በቃ እኛ የተጻፈልን መጀመሪያ የሞት የተጻፈን የሞተ አንድ ሰው የሞተበት ነገር ወይ ድንገት ሳያማውም ምን እንደዛ አንልም። መጀመሪያ የተጻፈው ያን ቦታውን ሲደርስ ስትበይ ይሁን በተኛሽበት ይሁን መንገድ ላይ ይሁን ምን ይሁን ሴት ልጅም እንደዛ ናት። አንድ ወንድ ካመለጠሽ አንድ ወንድ ወይም ያንቺ እንትን ብሎ አስቀይሞ በሆነ ነገር ሊሆን ይችላል። አንቺ ጠንከር ብለሽ እንደፈለክ ከኔ የተሻለ ካደረግ ያው ፈጣሪ አልፈቀደልንም እንደዛ ቃል እስኪ የአንድ ሴት እስኪ ስንት ወንድ ነው የሚጠይቃት?
መቼም ሴት ልጅ የወንድ እንዲህ እንዲህ ብላ ማጠይቅ ስለሆነ ነው። ነገር ግን ወንድ አይን አውጪ ስለሆነ ይሆናል ወይ ለምንድን ነው መጥቶ ጥፍ ይላል? መጥቶ በመንገድም ይሁን በምንም ይሁን ያ ስልክሽ ይጠልፋል፣ ወይም በቤተሰብ ይሁን ወይም በጓደኛ ይሁን ወንድ ነው መቼም። በአሁን ጊዜ አንዳንድም ሴት እንትን ይላል፣ ያው በትዳርም የሆነ እንኳን አንተ እወድሃለሁ ብላ እንትን የምትል አሁን ጊዜ እኔ አሁን ነው ዘንድሮ እንደዛ ነው በቃ ይፋ ሆኖ እንደዚህ እያየኋቸው ከሰይዶ ጀምሮ መታ ዝም ብላ ጥፍ የምትልበት እንደ ዝም ማንሽም ሴት እንዲህ ነገር ሆና ራሷ ጠየቃኝ አሞታለሁ እንዲህ አድርገን በትዳርም የሆነች ሴት የራሷ ጉዳይ ነው የሚባል ነገር በጣም የሚገርማችሁ ነገር ነው። ነጽዬ እንኳን ደስ አለሽ። ነጽዬ ብዙ ነገር አይቼ ብዙ ነገር ዘንቤ እየጠበኩሽ ነበር። ደግሞ በሰል ያለ ነገር ይሄ አደራ ምላችሁ ነገር የአሁኑ ፈላ የአሁኑ ዝም ብሎ ስሜታቸው ወጥቶ እዛ ጋር ትርትር እያሉ አንቺ ያፈቅርሻለሁ፣ አንቺ እንዲህ እልሻለሁ፣ እንደዚህ ደረር ያለ እንደዚህ በሰር ያለ እንዴት ነው እኔስ ነገር ይህ ፈልፈላዎች ይሄ ዝም ብሎማ መጥቶ አሁን የሰማችሁ የኔ ወይ ልትሰድቡኝ ምን ይሆናል? እኔ ለእንደዛ ነገር አይደለም። ተረጋጉ፣ እደጉ፣ ስሩ፣ ጠንከር ብሉ። እቺ እህት የምትገምታት ከሆነ እቺ እህቴ የኔ ናት ምትል ከሆነ ጠንከር ብለህ የፈጣሪህን እንዴት ነው ምን ያስፈልጋል፣ አላህ ምን ይለኛል፣ ወጥቼ እስኪ የዲኔስ ነገር ምን አደረግኩ፣ እሷ ሊካዬ አስሬ ሀጅ ይዣት ለመሄድ ያላህ ቤት ለመዘየር ኡምራ ለማስደረግ እቺ ልጅ በዲኗ ወጃት ነበር እሷ እንትን ልበል ብሎ ነው እንጂ እዛ ዳሌዋ እዚህ ደረቷ አየሁ እንደዛ መንገድ ላይ አለባባሷ እንደዚህ እንደዛው አጣብቄ እንዲህ እንዲህ አይታች ምን ብሎ የአንድ ወር ድረስ የአንድ አመት ድረስ ለምን ስንት ነገር አውጥታችሁ ነው? ስንት ነገር ለፍታችሁ ነው? ስንት ነገር ቤተሰብ እንዴት ለፍቶ ነው? የትዳር ነገር ትንሽ ነገር ለምን ይመስላችኋል? ከባድ ነው። እናንተ ሰው ለምንድን ነው እንትን የምትሉ? ነጽያት ድው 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 ከአባቷ እንዴት ዘረር እንደዛ ለምን አትሆኑ? አደብ ብትገዙ ተረጋግታችሁ ቢሆን ልሁን እቺ ልጅ እሷም የአላህ ፈርታ ነው፣ ጀግና ናት፣ የፈጣሪዋ ፈርታ እንትን ምትል ከሆነ ከቤተሰቧ ከጥሩ ቤተሰብ ያንተ እንደሆነ በሆነ ምልክት እንትን ብለህ የጭፈራ የምር ሳይሆን ብቻ ስሜት የጊዜ ምናምን ሳይሆን በተረጋጋ ስሜትህ ከቤተሰብ ወይ ከአንድ ጓደኛህን ወይም ቀለበት የሆነ ቃል እንትን ብለህ እሷም የፈጣሪ የምትፈራ ከሆነ የአንተ ቃል እንትን ብላ ጥሳ ሌላ ነገር እንትን አትልም። አንዳንድ አይን አውጪ እውነቱም ነው፣ ማን ይታመናል? ዛሬ ከዚህ ልጅ እንትን ካልሽ አንድ ሀብታም ካገኘች ሙልክ ትላለች። እንደዚህ ማትሆን አቋማቸው ቤተሰቦቻቸው እንዴት ነው? ቤተሰቧ ፈርታ ከኔ ትሆናለች ምትል ሴት እንደዚህ አድርገህ አንተ ተረጋግተህ ጥሩ ቤታችሁ አሟልታችሁ በቃ ይሁን ጥልቅ ብሎ ገብቶ ልክ በቃ ወይም በሆነ ነገር ጥምምምም የሚል ነገር ምን አስቸኮለ? ማን ይወስድብሃል? ማን ይወስድብሻል? ይሄ ነገር እንዲህ ብታደርጉ ሀይሚና ብሩኬ እንደው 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 ገና በጅምሩ ገና በጅምሩ ሰርግ ተሰርጎ እኔ ከየት አይቼ ነበር። መቼም ከነፂ ከእናንተ ትንሽ የእናንተ በሰር ቢል ትንሽ ረጋ ብትሉ እንደው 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 ሀይሚም ትምህርቱ በስነ ስርዓት ቦታው አድርሳው አንተ የያዝከው ነገር ቦታ ቦታ አድርገህ በዚህ በዩቲዩብ ቂል ቂል እያላችሁ የሆነ ነገር ስብስብ አድርጋችሁ አሁንማ ሁሉም ነገር ምንሄድበት ይሄ ይዘን ምን ይዘን ብላችሁ ነው እንጂ ቆይ ሁሌም የጠገብን ቀን ሁሌም አሁን አንዳንዴ ጠግብ ብላችሁ ወይም እንትን ባለፈው ኡስታዝ ብለዋል። ዋና ሰላታዋ እንትን የምታቋርጥ የሰርጋ ቀን ነው ሙሽራ ምናምን ተብሎ እውነትም ነው። የዛ ቀን ደስታ እዛ ቀን ጠግበዋል። በቃ ምን እንደዛ ፈጣሪ ሳናስታውስ እስኪ በዛ ግርግን በሰርጋችን ከሆነ አንድ ቦታ የሆነ ጓዳ ገብተን የፈጣሪያችን አመስግነን ማመስገን የሚገባ ፈጣሪ አይደለም ለዚህ ያበቃኝ እሱ አይደለም ብለን እንደዛ ከሆንን ፈጣሪም የኛ ትልቅ ደረጃ የሚያደርሰን እሱ ነው። መጨረሻችን ያሳምርልን። ያሁን እንደምንም እንወጣንበታለን። ሀገራችን ሰላም ያድርግልን። አንድነታችን፣ ፍቅር የበፊቱ መጥቶ ጥሩ ነገር ወንድም እህቶቻችን ከሌላ ቦታ ቢያመጡ ምንም ቢያመጡ ሱቅም ሆነ በመርካቶ በየትም ይሄን ነገር እንደምንድን ነው እንዲህ የሚመጣ እንዲህ ነገር ለምንድን ነው ችግር እንዲህ ለሚሆን ተብሎ ጥሩ ነገር የሚመልስለት ጊዜ አላህ ያምጣልን። እናንተን ሰላማችሁ ያብዛልን። ሀይሚና ብሩኬ ተኳኩሎ በነፂ አይቶ ጡል ጡል እያሉ ነው። ተረጋጉ ለማለት ነው። ነፂ መቼ ነው የጀመረችው? በእርጋታዋ ተረጋግታ ነው ለዚህ ያበቃት ፈጣሪ አሉ። ከላይም ጩቅ ጩቅ እያሉ ነው ሰርገኞች። እንደዛ መሆን በአንድ ሰው መማር አለባችሁ። ሀይሚ መቼም መቼም ብዬሻለሁ፣ መቼም እንዲህ ነገር ያው የባለፈ ፈርተሽ በሆነ ነገር ምናምን አታደርጊም አውቃለሁ። አንድ ሰው ያው በያዘው ነገር በሆነ ነገር ቱል ብሎ እንትን የሚል ስለሆነ ማሳለፍ የሆነ ነገር እንትን ብለሽ ማድረግ ይቻላል። እኛ ያልን ሳይሆን ፈጣሪ ያለው ነው የሚሆነው። ተረጋጉ ሴት እህቶቼ ተረጋጉ። እዛም እያለሽ ቶሎ በይ ቶሎ በይ በአንቺ አቤት ይሄ ጽሁፍስ፣ አቤት ይሄ ስልክስ፣ ይሄ በስልክስ እንደዚህ አይቼሻለሁ እንዲደውያለሁ፣ አቤት በይሞ ገብቶ ካየሽ በኋላ እንፈጨነቅ እኔ ማስራ ማውጣት እንዲህ የመቼ ድረስ ነው የሚልሽ ጨንቅ። ሁሌም ደግሞ ባለው ነገር ሁሌም በደወለበት ሰዓት መተሽ ልጥፍ የምትይ ከሆነ እንዴት ምን እንደሚያደርግሽ ረጋ ብለሽ ያ ብተይው ብታናግሪው ምን ቢሆን ያለ ያንቺ ካለ የትም ጥፍጥ የሚል ነገር የለም። ዞሮም ሌን ብሎ ወደ አንቺ ሊያደርገው ይችላል። ሮጥሽም ልጥፍም ብለሽ ቀንና ማታ የሱ እንጂ ሌላም ከላሽ አንድ ቀን በመሃል ያልቺ ከላለም ፈጣሪ ከሌላ እንትን ልትይ ትችያለሽ። እንደዛ ነው እላችኋለሁ። ያው ሰው በያዘው ነገር እንደዛ እንትን አይልም። ይኸው አሁን ባለፈ ጣሉ ምን ብላችሁ እንትን ያላችሁ የነበረ ሀይሚና ብሩኬ በጣም ነው እንትን ያላችሁ የነበረ ደስታቸው። እነሱም ተረጋጉ። ግን ደስታችሁ ስላችሁ የእናንተ ሰርግ ደግሞ አሁን አምጥታችሁ ጢው ልታረጉ ሳይሆን ቀለበታችሁ እንትን ብላችሁ ምን ብላችሁ አሁን ግን ጡል ጡል ያሉ ሄሎና እንዳለ እንደው እነሱ አዎ እነሱ በቃ ቆየም ውጪ ውጪው ስላለ እነሱ በቃ አሁን ከነፂ ቀጣይ እነሱ ቢሆኑ አሪፍ ይመስላል። አሁንም አንድ ማን ነበር? ሰሚራ ናት። ማን ነበር? እዛ ቲክቶከሮች ሁለት ነበሩ። እሱ የቆየ ያ አላህ ያ ረቢ የመቼ እንትን ነው ኢሳን ነው ኢሳን እሱ አሁን ትቷት ሰሚራ ናት። እሷ ሌላ ቦታ እንትን ለማለት ነው። ኧረ ቆዩ እነሱማ እነሱ እኔ ገና አሁን በቃ ልጆቻቸው በእኛ ደብቆ እንደዛ ያው ቲክቶከሮች ምናምን ታውቃላችሁ፣ ወንድ ልጅ ያላገባ ምናምን ብላችሁ ወሬ እንትን የምትሉ ስለሆነ ለዛ ሳይደብቁ ወይም ልጅ ሳይወልድ ወላሁ አለም። እናንተ አሁን እሷ ምን ትላለች? ማግባት እኛ ቤተሰብ አይፈቅድም እኛ አይፈቀደልንም ምናምን እያላችሁ ነው። አላሁ አለም አላህ ያውቃል እንጂ እኛ አናውቅም። እነሱ ባሉበት ሳይሆን አላህ ያለው ነው የሚሆነው። ነፂ ያው ደስታሽን ደስታችን ነው። ጠንከር በይ፣ ወልደሽ ጥሩ ነገር የምትሰሩበት ከቤተሰብ በቃ በጉራጌ ባለው እንትን እንደዚህ አስቀምጠሽ እንደዛ እንደዛ አደረሽ ጥሩ ነገር ነው። በአሁን ጊዜ ማን እንትን ይላል ብለሽ ነው ወጥቶ ምን እንትን እያለ ነው። በጣም ደስ የሚል ነገር ነው። ሰላማችሁ ያብዛልኝ። ከዛም ቀጣይ ወንድሞችሽም እስኪ እንትናም አይ እንትን አትለውም እንትና የተንቢ ለምለም አራራሽና እሷ በጣም ያው መቼም በቃ ይቅር የሆነ ቀን አወጣዋለሁ እንጂ እንደው እሺ ወንድሞችሽ ያደርጋሉ መቼም። ሀይሚና ብሩኬ ምን ልበል? የመቼ ልወስን? የሚወስን ያው ፈጣሪ ነው እንጂ እኛ እንትን አንልም። ግን በፍቅራችሁ እንዳሁኑም ቀጥሉበት እንጂ እኔ የምላችሁ ነገር አብዝቶ ከተዋደደ ለምን ይሆናል ሰው እስከ መጨረሻ በቃ የሆነ ነገር ለምንድን ነው ደግሞ እነሱ ብቻ ሁለቱ ምንም ሳይሆንም ሌላም ሰው ወዶ የወደደ ምናምን አሁን እንትና ማን ነበሩ? ሩታና አብረሽ አበዳችሁ፣ የመዳን ቅመሞች አበዳችሁ። ሰው መቆማ እንዴት እንዴት ይሁን በቃ ዛሬ ካልገቡ አቤት አቤት ሩታችማ ምን ታደርጋለች እቺማ ምን እያለ እሞታለሁ እሷ አይነካብኝ ያለች አለች በቦታ ቦታ አታንሱብኝ የእሱ ነገር የምን አብረሽ እንዲያደርግ እንዲያደርግ አሁን ልጅ ሳይወልዱም የሉም ተኝተዋል። በቃ እናንተም ቀስቀስ አደረጋችሁ ቻናላቸው።
ሲገቡ እንደ በፊት በፊት በፈረስ ምን በፈረስ ኧረ ብስሚላ። ሰው እኮ የት አምጥቶ አቤት አቤት መንዙማ ጎረቤት እንትን ከተሰማችሁ ይቅርታ ጠይቃለሁ። ነካ እንደዚህ የኔ እንትን ብቻ ይመስለኛል። ከዛም እንትን እያለ ነው። እንደዛ ማድረግ ይቻላል እንጂ የሰው ነገር እንትን አይልም። በመጀመሪያ ፍቅር ግን የሚጨመር ነገር ጥሩ ነገር ማድረግ ነው እንጂ እንደዛ መለያየት። እኔ ያው ስጦታዬ ነጭና ቀያ በምን አይነት አበባ ነው ደመቅ ያልኳችሁ፣ ያው መኪናዬ ባለፈ ስለደረሳችሁ ነው። የነፂ ያው የመልስ ወይም የሆነ ነገር እንትን ስትል እንትን እንዳለው ያው እንትን አላልኳትም፣ ስጦታ አልሰጠኋትም። ግም እያለች ነው። የምትፈልጉ ከሆነ ያው ነፂ ጋር ገብታችሁ በጭፈራዋ በምን ማየት ትችላላችሁ። እኛ ጋር ግን የሙዚቃ የጭፈራ ትንሽ ጥበብ ጥበብ የሚል ስለሆነ ሰላማችሁ ብዝት ትርፍ ይበልልኝ። አላህ ይጠብቃችሁ፣ መጨረሻችን ያሳምርልን። የሁሉም ሰው ፈጣሪ በያዘው በያዘው ነገር እንደው ተረጋግቶ ምን ብሎ የራሱ የሆነ ነገር ነው እንጂ እኛ ብለንማ ምን እንትን ይላል ብላችሁ ነው። ፈጣሪ ያዘዘው ነገር ነው ሁሉም ነገር የሚሆን አይደል? እኛ ብለንም ምንም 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 አንልም ብለን አንልም ብለን አንልም። አይ ፈቂ እንትና ነፂ ተይዛ ሄደች፣ ተይዛ ሄደች፣ ይዟት ሄደ። በቃ ይዟት ሄደ ማለት ነው። በቃ በቃ በመጨረሻም ነው ወይ ሴት ይሁን በሌላ ሀገር እንዲህ አድርጎ እንዲህ አድርጎ እንትን ያላት ኧረ እንደው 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 ስንቶቹ እንትን ይላሉ። ምን ይሰማል? ምንድን ነው የሚያደርጉ? ሰላማችሁ ያብዛልኝ።